ሰላምና ጤና በያላችሁበት ሁሉ ይብዛላችሁ ውድ የመሃል ሚዲያ ቤተሰቦች፣ የዕለተ ቅዳሜ አዳዲስና አነጋጋሪ የሆኑ መረጃዎችን ይዘንላችሁ ቀርበናል። ወደ ዝርዝር ጉዳዮች ከማለፋችን በፊት ከምታደምጧቸው መካከል አንዳንዶቹን ጠቆም ጠቆም እናርጋችሁ። ተሰናባቹ በአስመራ የአሜሪካን ኤምባሲ ዋና ጸሐፊ የነበሩ ሰው ለኤርትራውያን የጻፉት ደብዳቤ አነጋጋሪ ሆነዋል። ተሰናባቹ ዋና ጸሐፊ ስለ ኤርትራውያን ብዙ የተጨነቁ መስለው የጻፉት ደብዳቤ አመፅ ቀስቃሽ አስመስሎባቸዋል። ለእኚህ ሰው ኤርትራውያን እየመለሱት ያለው መልስ አስገራሚ ነው። በተያያዘ ዜናም 300 የሚጠጉ የኤርትራ ስደተኞች ደብዛቸው ጠፍተዋል እየተባለ ነው። ጉዳዩ ትግራይ ከነበረው ጦርነት ጋር በተያያዘ ነው። ሰውየውስ ምን አሉ? የኤርትራውያን መልስስ ምን የሚል ነበር? ዘርዘር ያለ መረጃ አለን። ህወሓትና በትግራይ ያሉ ተቃዋሚዎች ውዝግብ ውስጥ ናቸው። ፓርቲዎቹ በቅርቡ በክልሉ ሁሉን አቀፍ የሽግግር አስተዳደር እንዲቋቋምም ጠይቀዋል። ህወሓት በፈቃደኝነትም ሆነ በጉልበት ከስልጣን ተወግዷል፣ ስለዚህም ከትግራይ ህዝብ ጋር ያለው ውል ፈርሷል እያሉ ነው። ምን ያክል እውነት ነው? እናስደምጣችኋለን። በሶማሌ ክልል ይንቀሳቀስ የነበረ የአልሸባብ መሪ ተገደለ። በኢትዮጵያ ሶማሌ ክልል አፍዴር ዞን ኤልከሬ ወረዳ የሚንቀሳቀሱ የአልሸባብ አሸባሪ ቡድኖች መሪ የነበረው ሼህ መሐመድ ሁሴን ኦስማን ተገደለ። ግለሰቡ ወደ ሶማሊያ በመሄድ ከአልሸባብ ስልጠና መውሰዱም እየተነገረ ነው። ከመገደሉ በፊት የነበረው ሁኔታ ምን ይመስል ነበር? እናስደምጣችኋለን። የዩኒቨርሲቲ መምህራን የስራ ማቆም አድማ ለማድረግ ምክክር ላይ ናቸው እየተባለ ነው። መምህራኖቹ ካለባቸው ኑሮ ጫናና አነስተኛ ደሞዝ ምክንያት ወደዚህ ውሳኔ ለመድረስ መቻላቸው ነው እየተነገረ የሚገኘው። የመረጃችን አንዱ አካል ነው። የፌዴራል ፖሊስ ኮማንዶና የኦሮሚያ ልዩ ኃይል እየወሰዱት ያለው እርምጃ የሽብር ቡድኑን ሸኔን መቆሚያ መቀመጫ አሳጥቶታል። ግብረ ኃይሉ በርካታ ቁጥር ያላቸው የሸኔ አባላት ላይ እርምጃ መውሰዱን ይፋ አድርጓል። እናስደምጣችኋለን። በጋምቤላ የኢንቨስተሮች ንብረት በስደተኞች ተዘረፈ። ቦታው ገና በስጋት ቀጠና ውስጥ በመሆኑ የዘረፋውን መጠን በውል ለማወቅ አስቸግሯል። ዝርፊያውን ከደቡብ ሱዳን ተሰደው የመጡት ቁጥራቸው ከ10,000 በላይ የሚሆኑ ስደተኞች ናቸው የፈጸሙት። ከ8 ዓመት ወዲህ ወደ ስፍራው የሚፈልሱት የስደተኞች ቁጥር እየጨመረ መምጣቱን ተከትሎ የሚያደርሱት ጉዳቶች እየተበራከቱ መሆኑን ይገለጻል። ከዚህ ጋር በተያያዘም 80 ወጣቶች ታፍነው ተወስደው ነበር። እነዚህም ወጣቶች እስካሁን የት እንዳሉ አይታወቅም። ደቡብ ሱዳን እየቀለደች ነው ወይስ እየተሳደበች? የምስራቅ አፍሪካ የልማት በይነ መንግስት ድርጅት ኢጋድ እፈታለሁ ያለውን የኢትዮጵያንና ሱዳን የፖለቲካ አለመግባባትን እኔ አሸማግላለሁ እያለች ነው። የራሷ አሮባት የሰው ታማስላለች እንዲሉ ሪክ ማቻር ሁለቱ ሀገራትን አሸማግላለሁ ማለታቸው እያነጋገረ ነው። ሁለቱ ሀገራትን የሚያሸማግል ቡድን አዋቅረው እንደሚልኩም ሪክ ማቻር ይፋ አድርጓል። ወደ ኋላ እንመለስበታለን። ውድ ቤተሰቦቻችን፣ ከኛ ጋር ስትቆዩ ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። በመረጃ ቆይታችሁ ደግሞ ቻናላችንን like እና share እያደረጋችሁ ሀሳብ አስተያየታችሁን በ comment ላይ እያስቀመጣችሁ አበረታቱን። በዝርዝር ወዳዘጋጀንላችሁ መረጃዎች እንለፍ። ቀዳሚ ወዳደረግነው መረጃ እንለፍ። ተሰናባቹ በአስመራ የአሜሪካን ኤምባሲ ዋና ጸሐፊ የነበሩ ሰው ለኤርትራውያን የጻፉት ደብዳቤ አነጋጋሪ ሆኗል። ተሰናባቹ ዋና ጸሐፊ ስለ ኤርትራውያን ብዙ የተጨነቁ መስለው የጻፉት ደብዳቤ አመፅ ቀስቃሽ አስመስሎባቸዋል እየተባለ ነው። ለእኚህ ሰው ኤርትራውያን እየመለሱት ያለው መልስም አስገራሚ ነው። አምባሳደሩ በአስመራ የነበራቸውን ቆይታ እጅግ ሲያደንቁና ሲያሞካሹ ነበር የሚስተዋሉት። በተለይም ወደ ኤርትራ ሲመጡ በኤርትራውያን የተደረገላቸው አቀባበል፣ በኤርትራ ያለው ማህበራዊ ሕይወትና ባህላዊ መስተጋብር እንደማረካቸው ነው የገለጹት። በእርግጥ ይህ የሚካድ አይደለም። እንግዳ ተቀባይ፣ ማራኪ ባህልና አኗኗር ያላቸው፣ እንግዳን ሲቀበሉ ማስደሰት ያውቁበታል ኤርትራውያን። የኤምባሲው ዋና ጸሐፊ በአስመራ የ2 ዓመት ተኩል ቆይታ ኤርትራውያን ያላቸውን በራስ መተማመን አደንቃለሁ ካሉ በኋላ በተለይም ተወዳጁን የነጻነት ቀናችሁን በጣሙን የማደንቅ ነው ብለዋል። ከእናንተ ኤርትራውያን ብዙ ተምሬያለሁ። እናም አሁን ባለው አስቸጋሪ የሀገሪቷ ሁኔታ ውስጥ ያላችሁ ጽናት አስገርሞኛል ብለዋል አምባሳደር ቻርጅ ዎከር። ይህም አስቸጋሪ ሁኔታ ከመሰደድ ባለፈ ሌላ ምርጫ እንዳይኖራችሁ አድርጓል በማለት ኤርትራውያን እንዲሰደዱ የሚያነሳሳ የሚመስል መልእክት መላካቸው እያነጋገረ ነው። ነገ የተሻለ ይሆናል፣ መንግስትም ያለውን የፖለቲካና ኢኮኖሚያዊ ጉዳዮችን እንዲያስተካክል አሳስባለሁ በማለትም ጽፏል።
ለዓለም ማህበረሰብም ስለ ኤርትራ እውነታ የሚደርሰው መረጃ ሐሰት ነው። የውጭው ዓለም የሚያውቀው ኤርትራውያን በተሻለ ዓለም ላይ እንደሚኖሩ ነው። ነገር ግን እውነታው ይህ አይደለም የሚል መልእክት ያዘለ አይነት መልእክት ነው በኤምባሲው ማህበራዊ ገጽ ላይ ያሰፈሩት። አሁን ኤርትራን እሰናበታለሁ፣ እናንተም እየከፈላችሁ ያላችሁትን መስዋዕትነት አጠናክራችሁ ቀጥሉ ማለታቸው አመፅ ቀስቃሽ አስመስሎባቸዋል ነው የተባለው። ይህንን መልእክት ያዩ በርካታ ኤርትራውያን ምላሻቸውን በኤምባሲው ገጽ ላይ እያሰፈሩ የሚገኙ ሲሆን፣ እርሶ ይሂዱ እንጂ እኛ አናፍቆትም፣ የእርሶና የሀገሮት ፍላጎት ሳይሳካ መቅረቱን ይናፍቁ ብሏቸዋል። ኤርትራውያን ለሕዝባቸው ብሎም ለመንግስታቸውና ለሀገራቸው ክብር ለሌለው ቦታ እንደማይኖራቸው በጽሁፍ ያሰፈሩም አሉ። በእርግጥ በኤርትራ አስቸጋሪ ሕጎችና ፖለቲካ ሁኔታ ሊኖር ይችላል። ነገር ግን ከዚህ በስተጀርባ የነበሩና የችግሩ ጠንሳሽ ማን ነው የሚለውን ቀድሞ ማሰብ አስፈላጊ ነው። እውነት አምባሳደር ቻርልስ ዎከር ወደ ኤርትራ ሲመጡ ሁለቱ ሀገራትን ግንኙነት ለማጠናከር ከሰሩት ይልቅ የአሜሪካን ፍላጎት ለማስጠበቅ የሄዱበት ርቀት ሩቅ እንደሆነ ማሰብ ቀላል ነው። ምክንያቱም በእሳቸው የስልጣን ዘመን አሁን አስቸጋሪ ሁኔታ ውስጥ ነው ያሉት ለተባለው ህዝብ የትኛውን የሚነገርለት ድጋፍ አደረጉ ቢባል መልስ ላይኖራቸው ይችላል። በአጠቃላይ አምባሳደሩ ዛሬ አስመራን እንደሚለቁ በሀዘን ሲገልጹ በርካታ ኤርትራውያን no more ወይም በቃ ብሏቸዋል። በተያያዘ ዜና በኢትዮጵያ የሰሜኑ ክፍል በነበረው ጦርነት ሳቢያ ከ300 በላይ የሚሆኑ ኤርትራውያን ስደተኞች ደብዛቸው ጠፋ እየተባለ ነው። ከሰሜኑ ጦርነት ጋር በተያያዘ በስደተኞች ላይ በደረሰ ጉዳት ወደ 300 የሚጠጉ የኤርትራ ስደተኞች ገና ያሉበት አልታወቀም ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። የኢትዮጵያ ሰብአዊ መብት ኮሚሽን የአገር ውስጥ ተፈናቃዮች፣ ስደተኞችና ፍልሰተኞች መብቶች ስራ ክፍል ዳይሬክተር እንጉዳይ መስቀሌ ባለፈው ህዳር ወር ላይ በወጣው ጣምራ ምርመራ ግኝት በትግራይ ክልል የነበሩ ኤርትራውያን ጉዳት ማስተናገዳቸውን ተከትሎም የተወሰኑት ወደ መጡበት በግድ ሲመለሱ፣ ሌሎች ደግሞ መበታተናቸውን አውስተው ከዚያ ውስጥ 300 የሚጠጉት ያሉበት አይታወቅም ነው ያሉት። ዳይሬክተሯ የኤርትራውያን ስደተኞችን አስመልክተው ኮሚሽኑ በአመቱ በአብዛኛው ሲቀበል የከረመው ጥያቄ መሆኑን አንስተው፣ ይሁን እንጂ በትግራይ ክልል ውስጥ ስራውን መስራት የማይችል በመሆኑ መረጃ ማግኘት አልተቻለም ብለዋል። ጠፉ የተባሉ ስደተኞች ወደ ኤርትራ ሄደው እንደሆነ በኤርትራ መንግስት በኩል የማጣራት ሙከራ ማድረግም አይቻልም። ምክንያቱ ደግሞ ኮሚሽኑ ማጣራት የሚችለው በኢትዮጵያ ውስጥ ያለውን ጉዳይ ብቻ ነውና ከዚህ ውጭ ያለው የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ተግባር እንደሆነ አንስተዋል። ሆኖም የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን እንዲከታተለው በተደጋጋሚ መድረኮችን በማዘጋጀት አስገንዝበናል ብለዋል። በስደተኞች ላይ ከደረሰው ከፍተኛ የሰብአዊ መብቶች አደጋ የተከሰተው በትግራይ ክልል የተቀሰቀሰውን ጦርነት ተከትሎ እንደመሆኑ በክልሉ የነበረው የኤርትራውያን ስደተኞች የመጠለያ ጣቢያ መውደሙን ጨምሮ በመጠለያ ጣቢያው በተሰነዘረው ጥቃት በደረሰው ሞት የስደተኞች መበታተንና በግድ ወደ መጡበት እንዲመለሱ መደረጉ ነው ተብሏል። ይህንን በማድረግ ደግሞ በተለይም የህወሓት ታጣቂዎች በዋናነት የሚጠቀሱ ናቸው። የተለያዩ የዓለም መገናኛ ብዙሃንም ይህንን በወቅቱ ሲዘግቡ ነበር። ህወሓትና በትግራይ ያሉ ተቃዋሚዎች ውዝግብ ውስጥ ናቸው። ፓርቲዎቹ በቅርቡ በክልሉ ሁሉን አቀፍ የሽግግር አስተዳደር እንዲቋቋምም ጠይቋል። ህወሓት በፈቃደኝነትም ሆነ በጉልበት ከስልጣን ተወግዷል። ስለዚህም ከትግራይ ህዝብ ጋር ያለው ውል ፈርሷል እየተባለ ነው። ምን ያክል እውነት ነው? በቅርቡ በትግራይ የሚንቀሳቀሱ ሶስት ተቃዋሚ ፓርቲዎች በትግራይ ክልል ስለተካሄደው ጦርነትና ስለ ክልሉ አስተዳደር ላይ በጋራ መግለጫ ያወጡ ሲሆን በክልሉ ሁሉን አቀፍ የሽግግር አስተዳደር እንዲቋቋምም ጠይቋል። በክልሉ ስልጣን ላይ ህወሓት ለዘመናት የበላይ ሆኖ መቆየቱን የሚቃወሙት ሶስቱ ፓርቲዎች ሳልሳይ ወያነ ትግራይ ሳወት፣ የትግራይ ነጻነት ፓርቲ ውናት እንዲሁም ባይቶና አባይ ትግራይ ባይቶና ናቸው። እነዚህ ፓርቲዎች 2 ዓመት ሊሞላው የተቃረበውን ጦርነት ለማብቃት ከፌዴራል መንግስቱ ጋር ይካሄዳል በተባለው ድርድር ላይ ህወሓት ትግራይን ወክሎ የመደራደርም ሆነ ክልሉን በብቸኝነት የማስተዳደር ህጋዊና ሞራላዊ መብት የለውም ይላሉ ፓርቲዎቹ። በእርግጥ እነዚህ ፓርቲዎች ህወሓት ወደ ጦርነት ከመግባቱ በፊት በራሱ አምሳያ የፈጠራቸው ናቸው። በአንድም ሆነ በሌላ በኩል የህወሓትን ድምጽ የሚያስተጋቡ ናቸው። ዛሬ ላይ ህወሓት የትግራይን ህዝብ አይወክልም ቢሉ አሳማኝ ሊሆን የሚችል መሰረታቸው ምንድን ነው? ገና ምላሽ የሚፈልግ ነው። የሳልሳይ ወያነ ትግራይ ፓርቲ የህዝብ ግንኙነት ኃላፊ አቶ ኃይሉ ከበደ በልጆቹና ባለቤቱ በእናቱና በእህቶቹ ላይ ግፍና በደል የተፈጸመበት የትግራይ ህዝብ የታገለው ሉዓላዊነቱና ለደህንነቱ እንጂ ለህወሓት አልነበረም ይላሉ። ህወሓት በህግ ይሁን በሞራል ከስልጣን በኃይል ተወግዷል። በዚህ መካከልም ሌላ አስተዳደር ተመስርቶ ነበር። ትግላችን የትግራይን መንግስትነት መመለስ ነበር ሲሉ ያስረዳሉ።
ፓርቲዎቹ ይህን ይበሉ እንጂ ህወሓትና ቤተሰቦቹ የሚሉት አሏቸው። በአሜሪካ የህወሓት ተወካይ የሆኑት አቶ ዮሐንስ አብርሃም ህገ መንግስቱ ተሸራርፏል እንጂ ፈርሷል ብለው እንደማያምኑ ለቢቢሲ ተናግሯል። ህገ መንግስቱ ፈርሷል ካልን ያለሱ በሀገር ውስጥም ሆነ በውጪ ለመንቀሳቀስ ይከብደናል ሲሉም ይሞግታሉ። አሁን የሽግግር መንግስት ቢቋቋም ተቃዋሚ ኃይሎች ከድርጊታቸው ይቆጠቡ ነበር የሚል ጥያቄ በማንሳትም የቀረበው ሀሳብ መፍትሄ እንደማያመጣ ይናገራሉ። የምዕራብ ትግራይ ጉዳይና ሌሎች የትግራይን ህዝብ እጣ ፋንታን ሊወስኑ የሚችሉ ሁኔታዎች ህገ መንግስቱን መሰረት በማድረግ ሊፈቱ እንደሚችሉ ነው የሚያምኑት። እሳቸው ይህን ቢሉም ተቃዋሚዎቹ ግን በአንድ ድምፅ ህወሓት በኢትዮጵያ ውስጥ መኖርን ነው የሚመርጠው፣ ከህዝባችን የነጻነት ምኞት ጋር አልተስማማም በማለት ይከሱታል። ህዝበ ወያኔ የሚለው ቃልም ማደናገሪያና በተደጋጋሚ የትግራይን ህዝብ ጥቅም አሳልፎ የሰጠ መሆኑን ይገልጻሉ። ይህንን ክስ የማይቀበሉት አቶ ዮሐንስ በበኩላቸው የእኛ ምርጫ የህዝባችን ውሳኔ ነው የሚሆነው፣ ህዝባችን ምን እንደሚፈልግ ለማወቅም ለድርድር የማይቀርብ መድረክ እናዘጋጃለን ብለዋል። የራስን እድል በራስ የመወሰን መብት ዙሪያ በአሁኑ ወቅት የህወሓት አቅሙ ምን እንደሆነ የተጠየቁት አቶ ዮሐንስ ፓርቲው በቅርቡ ጠቅላላ ጉባኤ ካካሄደ በኋላ ግልጽ እንደሚሆን ተናግሯል። ታዲያ እዚህ ጋር ነው ልዩነታቸውን መመልከት። ገና ህወሓት ወደ ጦርነት ከመግባቱ በፊት እነዚህን ሀሳቦች በተደጋጋሚ ሲገልጽ ነበር። በተለይም ደግሞ የትግራይን የመንግስትነት ራስን በራስ የማስተዳደር በሚል ሀሳብ የትግራይን መገንጠል በቀጥታም ሆነ በተዘዋዋሪ ይናገር ነበር። እነዚህ ፓርቲዎችም ከዚሁ ጋር በተያያዘ በተደጋጋሚ ይናገሩ ነበር። ለዚህ ነው ምን ያክል እውነት ነው የሚለው እንዲታሰብ የሚያስፈልጉም። እኛ ይህንን ዘገባ ወደ እናንተ አድርሰናል። እናንተ ደግሞ ሀሳባችሁን አስቀምጡ። ክቡራን ታዳሚዎቻችን፣ ውዝግቡን በሚመለከት በነገው መሃል ትንታኔያችን በስፋት ይዘንላችሁ የምንቀርብ መሆኑን ልናሳውቃችሁ እንወዳለን። ወደ ቀጣዩ መረጃችን እንለፍ። በሶማሌ ክልል ይንቀሳቀስ የነበረው የአልሸባብ መሪ ተገደለ። በኢትዮጵያ ሶማሌ ክልል አፍዴር ዞን ኤልከሬ ወረዳ የሚንቀሳቀሱ የአልሸባብ አሸባሪ ቡድኖች መሪ የነበረው ሼህ መሐመድ ሁሴን ኦስማን ተገድሏል። የአልሸባብ አሸባሪ ቡድን በኢትዮጵያ የሽብር ጥቃት ለመሰንዘር ኢትዮጵያዊ ዜግነት ያላቸውን ግለሰቦች ከኢትዮጵያ ሶማሌ ክልል በመመልመልና ወደ ሶማሊያ በመውሰድ ቡድኑ በሚቆጣጠራቸው አካባቢዎች በሚገኙ ማሰልጠኛ ጣቢያዎች ስልጠና በመስጠት ወደ ኢትዮጵያ እንደሚልክ በተለያዩ ጊዜያቶች የሚገኙ መረጃዎች አመላክተዋል። ከዚህ ጋር በተያያዘ ቡድኑ በኢትዮጵያ ሶማሌ ክልል አፍዴር ዞን ኤልከሬ ወረዳ ታጣቂዎችን በማደራጀት እንደሚንቀሳቀስ በተገኘው መረጃ መሰረት ከሚያዝያ ወር 2014 ዓመተ ምህረት ጀምሮ በተጠቀሰው አካባቢ በተደረገ ተከታታይ ኦፕሬሽን ለሽብር ጥቃት ያሰማራቸው ታጣቂዎችና ከሶማሊያ ያስገባቸው በርካታ የነፍስ ወከፍና የቡድን የጦር መሳሪያዎች በቁጥጥር ስር መዋላቸው ይታወቃል። ይሁን እንጂ በተከታታይ በተደረጉ ኦፕሬሽኖች ከላይ በተጠቀሰው አካባቢ ቡድኑ በበላይነት ሲመራና ሲያደራጅ የነበረው ሼህ መሐመድ ሁሴን ኦስማን በቁጥጥር ስር ካለመዋሉም በተጨማሪ ሌሎች ቁጥራቸው እስከ 60 የሚደርሱ የቡድኑን ታጣቂዎች በመያዝ ሲንቀሳቀስ እንደነበር ይታወሳል። ነገር ግን ግለሰቡ ሶማሌ ክልል አፍዴር ዞን ኤልክሬ ወረዳ በደው ቀበሌ ቡላ በተባለ ተራራማ አካባቢ ከታጣቂዎቹ ጋር ሲንቀሳቀስ ሐምሌ 7 2014 ዓ.ም በሶማሌ ክልል ልዩ ኃይል ፖሊስ አማካኝነት በተወሰደ ኦፕሬሽን መገደሉን ለመረጃው ቅርበት ያላቸው ታማኝ ምንጮች የተባሉ መረጃውን እያሰራጩት ነው። በዋግ ህምራ ዞን 74,000 ሰዎች በተያዘው ክረምት ከመጠለያ ውጪ ናቸው ተባለም። በዋግ ህምራ ዞን ከሚገኙ 90,000 ተፈናቃዮች መካከል በክረምት ወቅት መጠለያ ውስጥ ያሉት ሩብ የማይሞሉ ተፈናቃዮች ብቻ መሆናቸውን የዋግ ህምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና መምሪያ ገልጿል። የምግብና የመጠለያ እጥረት በመከሰቱ 74,000 የሚሆኑ ተፈናቃዮች በክረምት ወቅት ከመጠለያ ውጪ መሆናቸውን ነው መምሪያው ያስታወቀው። የዋግኽምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና መምሪያ ሰለሞን ንጉስ በዋግኽምራ ዞን 90,000 ተፈናቃዮች እንዳሉ የጠቆሙ ሲሆን መጠለያ ውስጥ ያሉት ከጠቅላላው ተፈናቃይ ሩብ የማይሞሉ ናቸው። በቁጥር ቢቀመጥ 16,000 ሰዎች ብቻ በመጠለያ ውስጥ ናቸው ማለት ነው። የተፈናቃዮች ቁጥር ከነዋሪዎቹ በልጧል። ለምሳሌ በዝቋላ ወረዳ ውስጥ የነዋሪዎቹ ቁጥር 51,000 ሲሆን 66,000 ተፈናቃዮች ግን በዚህ ወረዳ ነው የሚገኙት። ቀሪዎቹ በጽግበጅ ወረዳና ሌሎች ስፍራዎች መሆናቸውም ይነገራል። ተፈናቃዮቹ ከኦሮሚያ ክልል ወለጋ፣ ከቤኒሻንጉል ጉሙዝ ክልል፣ ከትግራይ ክልል የተለያዩ ወረዳዎች እንዲሁም ከአበርገሌ፣ ከዛታ፣ ከኮረም፣ ከወፈላ፣ ከአላማጣ፣ ከዝቋላና ከሌሎች አካባቢዎች በሕዝብ ተወካዮች ምክር ቤት ሽብርተኛ ተብሎ ከተፈረጀው የህወሓትና የኦነግ ሸኔ ቡድን በሚያደርሱት ጥቃት ቤታቸውን ትተው የሄዱ መሆናቸውን ሰለሞን ንጉሴ ይናገራሉ። የክልሉ አደጋ መከላከልና ምግብ ዋስትና ድጋፍ እያደረገ ቢሆንም በቂ እንዳልሆነና በተለይም የምግብና የመጠለያ እጥረት በተፈናቃዮች ላይ ትልቅ ፈተና ስለመሆኑ ኃላፊው ተናግሯል። ምንም እንኳን የድጋፍ እርዳታው ቅድሚያ እናት አባት ለሞተባቸው ህጻናት፣ ለሚያጠቡ እናቶች፣ ነፍሰ ጡሮች፣ ለአዛውንቶች፣ በተለያየ ህመም ምክንያት መድኃኒት ለሚጠቀሙ እንዲሁም ለአካል ጉዳተኞች ቢሆንም ማድረስ እንዳልተቻለ ኃላፊ ጠቁሟል። ከተፈናቃዮቹ መካከል 274 የሚሆኑ ሰዎች የረጅም ጊዜ ህመም ያለባቸው መሆናቸውን እኚሁ ኃላፊ ያነሳሉ። ከ16,000 ውጪ ያሉት 74,000 ሰዎች በእጥረት ምክንያት ከመጠለያ ካምፕ ውጪ ለመኖር ከተገደዱት መካከል ከፊሎቹ በዝናብ እየበሰበሱ በረንዳ አዳሪ፣ ከፊሎቹ ከዘመድ ቤት ተጠግተው የሚኖሩ እንዲሁም ቀሪዎቹ ደግሞ ቤት ተከራይቶ የሚኖሩ ናቸው ተብሏል። 70% የሚሆነው እርዳታ የሚሸፍነው የክልሉ አደጋ መከላከልና ምግብ ዋስትና ቢሆንም አሁንም እጥረት እየበረታ ነው። በተያያዘ ዜና በዝቋላ ወረዳ ቀዳሚት አካባቢ ህወሓት ሰሞኑን ዳግም ጥቃት ሰንዝሮም በሚሊሻዎች ርብርብ ወደ ኋላ እንደተመለሰና በዞኑ ስር በሚገኙ ጽግብጅ ወረዳ አጥቃት፣ ሰላምጌ፣ ድንቃይ፣ ጭራ፣ ድቁ የተሰኙ ስፍራዎች እንዲሁም አበርገሌ ወረዳ ሙሉ ለሙሉ አሁን በታጣቂ ቡድኑ ቁጥጥር ስር መሆናቸውንና በስጋት ቀጠና ውስጥ ስለሆኑ የእርሻ ስራ ማካሄድ እንዳልተቻለ ነዋሪዎች እየተናገሩ ነው። ቀጣይ መረጃችን ስለ ዩኒቨርሲቲ መምህራን የስራ ማቆም አድማን ይመለከታል። የዩኒቨርሲቲ መምህራን የስራ ማቆም አድማ ለማድረግ ምክክር ላይ ናቸው እየተባለ ነው። በደሞዝ ጭማሪ አናሳ መሆንና ሌሎች መፍትሄ ባላገኙ ተደራራቢ ችግሮች መበራከት ምክንያት ስራ እስከ ማቆም የሚደርስ አድማ ለማድረግ ምክክር ላይ መሆናቸውን መምህራን ለአዲስ ማለዳ ገልጿል። በኢትዮጵያ ከፍተኛ ስራ የሚሰሩ ነገር ግን በአነስተኛ የደሞዝ ክፍያ አገልግሎት ከሚሰጡ ተቋማት መካከል አንዱ የዩኒቨርሲቲ መምህራን ናቸው። የሚከፈላቸው ደሞዝ እጅግ አነስተኛ ከመሆኑም በተጨማሪ ያለባቸው የኑሮ ጫና ከፍተኛ ነው። በቁጥር በርከት ያሉና ስማቸው እንዲጠቀስ ያልፈቀዱ መምህራን እንደተናገሩት ከሆነ ለትምህርት ሚኒስቴርና ለኢትዮጵያ መምህራን ማህበር ተደጋጋሚ ጥያቄ ቢያቀርቡም በዋነኝነት የደሞዝ ጉዳይ፣ የቤት ክራይ አበል እንዲሁም በደረጃ እድገት ማስተካከያ ባለማግኘታቸው በስራ ላይ አሉታዊ ተጽዕኖ ፈጥሯል። ይህን ተከትሎም ስራ ለማቆም እንደሚገደዱ መናገራቸው እየተዘገበ ነው። ቀጣዩ መረጃችን እንመልከት። በጋምቤላ የኢንቨስተሮች ንብረት በስደተኞች ተዘረፈ። ቦታው ገና በስጋት ቀጠና ውስጥ በመሆኑ የዘረፋውን መጠን በውል ለማወቅ አስቸግሯል። ዝርፊያውን ከደቡብ ሱዳን ተሰደው የመጡ ቁጥራቸው ከ10,000 በላይ የሚሆኑ ስደተኞች ናቸው የፈጸሙት። ከ8 ዓመት ወዲህ ወደ ስፍራው የሚፈልሱት የስደተኞች ቁጥር እየጨመረ መምጣቱን ተከትሎ የሚደርሱ ጉዳቶችም እንዲሁ እየተበራከቱ ስለመምጣታቸው ይገለጻል። በዚህ አካባቢ ላይ ከዚህ ቀደም 80 ወጣቶች ታፍነው ተወስደው ነበር። ነገር ግን እስካሁን የት እንዳሉ አይታወቅም። በጋምቤላ ክልል ኢታንግ ልዩ ወረዳ በመጠለያ ካምፕ የሚገኙና ከዚህ ቀደም ከደቡብ ሱዳን የመጡ ስደተኞች በግምት ከ500 ሺህ ብር በላይ የሚገመት የባለሀብቶችን ኢንቨስትመንቶች መዝረፋቸው ተጠቁሟል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ መረጃ አቀባዮች እንደተናገሩት ከሆነ ቦታው ገና በስጋት ቀጠና ውስጥ በመሆኑ በውል ማወቅ ቢያዳግትም በስደተኞቹ የተዘረፈው ንብረት በብር ሲተመን እስካሁን ባላቸው መረጃ ከ500 ሺህ ብር ሊልቅ እንደሚችል ነው እየተናገሩ የሚገኙት። ዘረፋውን የፈጸሙት ከደቡብ ሱዳን የመጡና ቁጥራቸው ከ10 ሺህ በላይ የሚሆኑ ስደተኞች ናቸው የተባለ ሲሆን ስደተኞቹ ጥቃቱን ያደረሱት በጋምቤላ ክልል ኢታንግ ልዩ ወረዳ ስር በሚገኙ ብቁሌና ሙኘት ከተሰኙ ሁለት የስደተኞች ካምፕ ገልብጠው መጥተው ነው ተብሏል። ተዘርፉ የተባሉት ኢንቨስትመንቶቹ በኢታንግ ልዩ ወረዳ የተለያዩ ስፍራዎች ከብቁሌና ሙኘን የስደተኞች ካምፕ በቅርብ ርቀት እንደሚገኙ ተመላክቷል። የዘረፋ ጥቃቱ ሰሞኑን እንደተከናወነ ያመለከቱት መረጃ ምንጮቹ የኦነግና የጋምቤላ ታጣቂዎች የሚያደርሱትን ጥቃት ተከትሎ ስፍራው የስጋት ቀጠና ውስጥ በመሆኑ መንግስትም እስካሁን ለሚሰነዘረው ጥቃት እልባት መስጠት አልቻለም ነው እየተባለ የሚገኙ። ስደተኞቹ ጥቃቱን ለማድረስ ምቹ ሁኔታ የፈጠረላቸው ከ2 ሳምንት በፊት በጋምቤላና ኦነግ ሸኔ ታጣቂዎች የሚመራ ተወላጅ ሁለት ኢንቨስትመንቶች መቃጠላቸውን ተከትሎ ባለሀብቶቹ ንብረታቸውን ሳያወጡ በመሸሻቸው ነው ተብሏል። ኢንቨስተሮቹ አንዳንድ ትራክተሮችን ይዘው ከመውጣት ውጪ ሌላ ሙሉ ንብረታቸውን በካምፓቸው ውስጥ እንደነበረ የዜና ምንጩ አረጋግጧል። ሰሞኑን ዘረፋ የደረሰባቸው ካምፖችም ከመቃጠል በተረፉ ቀሪ ካምፖች ላይ ነው። ከ8 ዓመት ወዲህ እየፈለሱ እንደመጡ የሚነገርላቸው ስደተኞቹ ዲማና ቦንጋ በሚገኙ ሌሎች የስደተኞች ካምፕ ሲሞሉ ነው ወደ ኢታንግ ልዩ ወረዳ ካምፖች ስደተኞች ተከማችተዋል።
ኢታንግ ልዩ ወረዳ ለቄለም ወለጋ ቅርብ በመሆኑ ታጣቂዎቹ ያደረሱት ጥቃት ለስደተኞቹ የዝርፊያ በር ሳይከፍት እንዳልቀረም ተጠቅሷል። በወረዳው በባለ ሀብት ኢንቨስትመንቶች በቀን ስራ ተሰማርተው የነበሩ 80 ወጣቶች ራሳቸውን የጋምቤላ ነጻ አውጪ ንቅናቄ ብለው በሚጠሩና በኦነግ ሸኔ ታጣቂዎች ታግተው ነበር። ይህንንም የሚመለከት ዘገባ ወደ እናንተ ያደረስን መሆኑ አይዘነጋም። በመሆኑም ታጋቾቹ እስካሁን ያሉበት ሁኔታ አልታወቀም። ወደ መጨረሻው መረጃችን ስናልፍ ደቡብ ሱዳን እየቀለደች ነው ወይስ እየተሳደበች? የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ እፈታለሁ ያለውን የኢትዮጵያንና የሱዳን የፖለቲካ አለመግባባት እኔ አሸማግላለሁ እያለች ነው። የራሷ አሮባት የሰው ታማስላለች እንዲሉ ሪክ ማቻር ሁለቱ ሀገራትን አሸማግላለሁ ማለታቸው እያነጋገረ ነው። ሁለቱ ሀገራትን የሚያሸማግል ቡድን አዋቅረው እንደሚልኩም ሪክ ማቻር ይፋ አድርጓል። ደቡብ ሱዳን ወደ እርስ በርስ ጦርነት ከገባች እነሆ ዛሬ 12 ዓመታት አልፏታል። በዚህ የእርስ በርስ ጦርነት በሺዎች የሚቆጠሩ ሱዳናውያን በአሰቃቂ ሁኔታ ሕይወታቸውን ሲያጡ ሚሊዮኖች ከቤት ንብረታቸው ተፈናቅሏል። በቅርቡ በወጣው ሪፖርት የሀገራቸውን ሰላምና መረጋጋት ማምጣት ያልቻሉ ነገር ግን በህገ ወጥ የጦር መሳሪያ ንግድ ከበርቴ እየሆኑ ካሉ ሶስት የምስራቅ አፍሪካ ሀገራት መሪዎች ውስጥ ከግብጽና ሱዳን ቀጥላ ትቀመጣለች ደቡብ ሱዳን። አሁን ጉዳዩ ይህ ሳይሆን በዚህ ሁሉ ችግር ውስጥ ያለችው ሀገርና የራሷን ችግር መፍታት ያልቻለችው ሀገር ኢትዮጵያንና ሱዳንን የሚያሸማግል ልዩ ኮሚቴ ልኬ አደራድራለሁ ማለቷ ነው እያነጋገረ የሚገኘው። ሱዳን ይህንን ለማድረግ ውሳኔ ላይ መድረሷን የሱዳኑ ምክትል ፕሬዚዳንት ሪክ ማቻርም አስታውቋል። የሁለቱ ሀገራት መጣላት እኛን አይጠቅመንም፣ እነሱም መጣላት የለባቸውም ሲሉ ተናግሯል። ሁለቱ ሀገራት ይህንን አደራዳሪ ቡድን ይቀበሉ አይቀበሉ በሁለቱ ሀገራት በኩል እስካሁን የተባለ ነገር የለም። ነገር ግን በቅርቡ ኢትዮጵያና ሱዳን የሚወዛገቡበትን ጉዳይ ለኔ ትተው የውስጥ ችግሮቻቸውን ለመፍታት ይሯሯጡ ሲል ኢጋድ ማስታወቁ የሚታወስ ነው። የተወደዳችሁ ክቡራን ታዳሚዎቻችን፣ ለዛሬ ያልናቸው የመረጃ ጥንቅሮቻችን በዚሁ አበቃን። አብራችሁን ስለቆያችሁ እጅግ እናመሰግናለን። ቸር ሰንብቱ።